ከሚወዱ ሰዎች ርቀህ ታውቃለህ? ወይም መልሰው ይወዱኝ እንደሆነ ብለህ እንድታስብ ያደረገ ነገርስ ታውቃለህ? ዛሬ ጌታችን ኢየሱስ ክርስቶስ ወደ ተናገረው ምሳሌ ልውሰዳችሁ። የጠፋው ልጅ እና አስደናቂ የእግዚአብሔርን ምሕረት የምናይበት ነው። አባትና ሁለቱ ልጆቹ። በአንድ ወቅት ሁለት ልጆች ያሉት አባት ነበር። አንድ ቀን ታናሹ ልጅ አንድ አስደንጋጭ ነገር ተናገረ። አባት ሆይ፣ ከርስት ድርሻዬን አሁን ስጠኝ ብሎ አባቱን ጠየቀ። የታናሹ ጥያቄ ሁለት ታላላቅ ስህተቶችን የያዘ ነው። ውርስ ከሞት በኋላ ነው። ስለሆነም አባት ገና በሕይወት እያለ የሚደርሰኝን ስጠኝ ማለት ለአባት ትልቅ ስድብ ነው። ይህ ማለት አባቴ ሆይ፣ እስከ ዛሬ ብዙ ጠበቅኩኝ፣ አንተ አትሞትም። አሁን ግን አንተን ማየት ሰለቸኝ፣ አንተን አልፈልግህም፣ ገንዘብህን ግን ስጠኝ ማለት ነው። ይህንን መስማት አስቡት፣ የአባትን ልብ ይሰብራል አይደል? ልጁንም ቢለዋል ወይስ የጠየቀውን ሰጥቶ ይሸኘው ይሆን? አብረን እንመልከት። ልጁ በጊዜው የነበረውን ባህል አፍርሷል። ይህም የመጀመሪያው ወራሽ ታላቁ ልጅ ነው። ሆኖም ታላቁ ልጅ እያለ ነው ታናሹ የጠየቀው። ለአባት ቢሆን ኖሮ በዚህ ልጁ ድርጊት አዝኖ እና ተናዶ ከልጅነት ይፍቀው ነበር። ይህ አባት ግን እንዲህ አላደረገም። ምንም እንኳን አባቱን በጸያፍ ጥያቄ ቢያስነውረውም፣ ምንም እንኳን የታላቅን ወንድሙን ክብርን ቢጋፋም፣ አባትየው ግን ሰጠው። ልጁም የተሰጠውን ሀብት ሸክፎ ከቤት ወጥቶ ርቆ ሄደ። በዚያ ሩቅ አገር ልጁ ገንዘቡን ሁሉ በየመንገዱ ያጠፋ ነበር። አሁን ነፃ ነኝ ብሎ አሰበ። የሄደበት መንገድ ግን የፍሬ ሳይሆን የብኩንነት ጊዜ። በዚህም ብዙም ሳይቆይ ሁሉም ነገር ጠፋ። አባቱ የሰጠውም ሀብት አለቀ። በዚያች ሀገርም ታላቅ ረሃብ ሆነ። እርሱም ረሃቡን ይቋቋምበት የሚችል ምንም ነገር አልነበረውም እና መጨነቅ ጀመረ። በዚህ ጊዜ ከዚያች ሀገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያ እንዲያሰማራ ወደ ሜዳ ሰደደው። እሪያዎቹም ከሚበሉት አሰር ሊመገብ ይመኝ ነበር። ምግብ እንኳን የሚሰጠው አልነበረም። በጣም ተራበ። የእሪያዎቹንም ምግብ እንኳን ለመመገብ ተመኘ። ይህ የሚያሳየን ምን ያህል ችግር ውስጥ እንደገባ ነው። እሪያዎች ቅጠላ ቅጠል ብቻ ሳይሆን ያገኙትን ሁሉ የሚበሉ ናቸው። በምግብ ፍለጋ መሬቱን ሁሉ ስለሚያነፈንፉ አካባቢያቸውን ሁሉ ያጨቀዩታል። ያን የተጨማለቀ አሰር መመኘቱ ሳያንስ እርሱንም እንኳን የሚሰጠው አልነበረም። እስቲ ለአንድ አፍታ በአይነ ህሊናችሁ አስቡት። በአንድ ወቅት በምቾት የነበረ ልጅ አሁን በቆሻሻ ውስጥ ሆኖ እየተራበ ነው። ቀጥሎ ምን ያደርግ ይሆን? አብረን እንመልከት። ከዚያም አንድ ቀን ወደ ልቦናው ተመልሶ እንዲህ አለ። እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በረሃብ ልሞት ነው። ተነስቼም ወደ አባቴ ቤት እሄዳለሁ። አባቴ ሆይ፣ በሰማይና በፊትህ በድያለሁ። ወደፊትም ልጅህ ልባል አይገባኝም። ከሙያተኞችህ እንደ አንዱ አድርገኝ እለዋለሁ አለ። በዚህም የውርደት ኑሮ ማብቃት አለበት ብሎ ወሰነ። የሚገርመው እዚህ ጋር ልጁ ወደ አባቱ ዘንድ እሄዳለሁ ብቻ ሳይሆን ያለው አባቱ ምን ያህል እንደበደለው ተገንዝቦ ነበር። እናም ወደ ቤት ረዥሙን የእግር ጉዞ ጀመረ። አባቱ ልጁን ሲያየው በሩን ፊቱ ላይ ይዘጋዋል ወይስ ምሕረት ያደርግለት ይሆን? አብረን እንመልከት። እርሱም ገና ርቆ ሳለ አባቱ ሲመጣ ልጁን አየው። እስኪደርስም አልጠበቀም። ወደ መንገዱ ሮጠ። እጁንም ዘርግቶ አንገቱን አቀፈውና ሳመው እና አጥብቆም ያዘው። ልጁ ንግግሩን ጀመረ። አባቴ ሆይ፣ በሰማይና በፊትህ በድያለሁ፣ ወደፊትም ልጅህ ልባል አይገባኝም አለው። አባቱ ግን ባሪያዎቹን እንዲህ አላቸው፣ ፈጥናችሁ ከሁሉ የተሻለውን ልብስ አምጡለትና ልብሱት፣ ለእጁም ቀለበት ለእግሩም ጫማ ስጡት። የሰባውንም ፍሪዳ አምጥታችሁ ረዱለት፣ እንብላም ደስ ይበለን። ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበር ተገኝቷል አላቸው። በዚህ መሃል ትልቁ ልጅ በእርሻ ላይ ይሰራ ነበር። ሙዚቃ፣ ጭፈራ ሰማ። ምንም አንዱን ጠርቶ ይህ ምንድን ነው ብሎ ጠየቀ። ወንድም መጥቷልና በደህና ስላገኘው አባትህ የሰባውን ፍሪዳ አረደለት አለው። የወንድሙ መመለስ እንደሆነ ሲነገረው ተቆጣ። ለመግባትም ፈቃደኛ አልሆነም። አባቱም ወጥቶ ለመነው። እርሱም አባቱን መልሶ እንዲህ አለው፣ እነሆ ይህ ያህል ዓመት እንደ ባሪያ ተገዝቼልሃለሁ፣ ከትእዛዝህም አልተላለፍኩም። ለእኔም ከወዳጆቼ ጋር ደስ እንዲለኝ አንድስ ጠቦት እንኳን አልሰጠኸኝም። ነገር ግን ገንዘብህን ከጋለሞቶች ጋር በልቶ ይህ ልጅህ በመጣ ጊዜ የሰባውን ፍሪዳ አረድክለት አለው። ይበልጥ አስፈላጊ የሆነው ምንድን ነው? ፍትህ ወይስ ምሕረት? ሕግ ወይስ ፍቅር? አባትየውም በእርጋታ እንዲህ አለው፣ ልጄ ሆይ፣ አንተ ሁልጊዜ ከኔ ጋር ነህ፣ ለእኔም የሆነው ሁሉ ያንተ ነው። ነገር ግን ይህ ወንድምህ ሞቶ ነበርና ደግሞም ሕያው ሆኗልና፣ ጠፍቶም ነበር ተገኝቷልና ደስ ሊለን ፍስሐም እንድናደርግ ይገባናል አለው። ከዚህ ታሪክ ምን እንማራለን? ኃጢአት ወደ ራስ ወዳድነት፣ ወደ ባዶ ይመራል። ነገር ግን ንስሐ የመመለስ መንገድ ይከፍታል እና በመጨረሻም ከራሳችን ስደት ተነስተን ወደ ምሕረት፣ ሰላምና ደስታ ወደ ሞላው ቤታችን እንድንመጣ ሁላችንም ተጋብዘናል። ይህ ታሪክ ለሌሎች እንዲደርስ like፣ share፣ subscribe ማድረግ አትርሱ። ለልዑል እግዚአብሔር ምስጋና ይሁን ለዘላለሙ አሜን።